ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የሀገራት መሪዎች፣ ታላላቅ ባለሀብቶች፣ ተመራማሪዎችና የፖለቲካ ሰዎችን ያሳተፈው 47ኛው የዓለም የኢኮኖሚ ፎረም መክፈቻ ላይ የፎረሙ መስራችና ዋና ስራ አስፈጻሚ ፕሮፌሰር ክላውስ ሽዋብ እንደገለጹት፣ በዓለም ላይ በአሁኑ ወቅት በፖለቲካ ርዕዮተ ዓለም የመነጠልና ከኢኮኖሚ ሉዓላዊነት ማፈግፈግ አዝማሚያ እየታየ ቢሆንም ከምንጊዜውም በላይ በሀገራትና በሕዝቦች መካከል ያለው ትስስር ተጠናክሮ ቀጥሏል። እናም በዚህ ሁኔታ ውስጥ ፕሮፌሰር ክላውስ ሽዋብ እንደገለጹት እነዚህን ሁለት ጉዳዮች ለማስታረቅና ሕዝቦች የሚፈልጓቸውን ጥያቄዎች ለመመለስ ፈጣን ምላሽ የሚሰጥና በኃላፊነት ስሜት አመራሩ ሊሰራና ቁርጠኝነቱን ሊያሳይበት የሚገባበት ወቅት ላይ እንገኛለን ነው ያሉት። በፎረሙ ላይ ንግግር ያደረጉት የቻይናው ፕሬዝዳንት ዢ ጂንፒንግ ደግሞ ስራ አጥነት፣ ድህነት፣ ያልተመጣጠነ እድገት፣ ሽብርተኝነትና ጽንፈኝነት እየበዛ በመጣበት ዓለማችን ችግሮችን በአግባቡ ሊፈቱ የሚገቡበት ወቅት አሁን ነው ብለዋል። የዓለም የኢኮኖሚ ትስስር እየተጠናከረ መምጣት የፈጠራቸውን መልካም አጋጣሚዎችና ፈታኝ ሁኔታዎች በመጠቀም ለሕዝቦች እኩልና ፍትሐዊ ተጠቃሚነት መስራት ይገባል። እንደ ፕሬዝዳንት ዢ ጂንፒንግ ገለጻ።
ባለፉት 2ና 3 አስርተ ዓመታት በዓለም አቀፍ ደረጃ ከፍተኛ የኢኮኖሚ እድገት ቢመዘገብም አሁንም በርካቶች የምግብ፣ የመጠጥና የመጠለያ መሰረታዊ ፍላጎቶቻቸውን ማሟላት አልቻሉም። በተቃራኒው ሌሎች በተትረፈረፈ ሁኔታ መሰረታዊ ፍላጎቶቻቸውን እያሟሉ ነው። በመሆኑም ዓለም የገንዘብ አስተዳደርና ሀብት ክፍፍል ላይ መሰረታዊ ማሻሻያዎችን ማድረግ አለበት።
በዓለም ላይ እየታዩ ያሉ ችግሮችን ዋነኛ ምንጫቸው ድህነትና ስራ አጥነት በመሆኑ ለተመጣጠነና ለፍትሐዊ እድገት ለማምጣት በ2030 የተቀመጠውን የዘላቂ ልማት ግቦች ስኬታማ እንዲሆኑ መስራት ይገባል። ፕሬዚዳንት ዢ ጂንፒንግ እንደተናገሩት ድህነትን መቀነስ፣ ስራ ፈጠራ፣ ልዩ ድጋፍ ለሚሹ ወገኖች ትኩረት በመስጠት ፍትሐዊና ሁሉን አቀፍ እድገት ማምጣት ላይ መረባረብ አስፈላጊ ነው። ለዚህ ደግሞ እንደ ፕሬዚዳንቱ ገለጻ በፈጠራ የታገዘ የልማት አቅጣጫ መከተል፣ ኢኮኖሚን የሚያነቃቃ አዳዲስ የፖሊሲ እርምጃዎችን መውሰድ፣ መዋቅራዊ ማሻሻያዎች በማድረግ አዲስ የእድገት ስልት መቀየስ ተገቢ ነው። ላብነትም ይላሉ ፕሬዝዳንቱ፣ ቻይና ባለፉት አስርተ ዓመታት እድገትን የሚያፋጥኑ አዳዲስ አሰራሮችን በመዘርጋት ውጤታማ የሆኑ ስራዎችን በመስራቷ በራስ አቅም የዜጎቿን ኑሮ ማሻሻል እንደቻለች በመጥቀስ።
የማኑፋክቸሪንግ
ኢንዱስትሪዎችን ማስፋፋት፣ ዘመናዊ የቴክኖሎጂ መሳሪያዎችን መጠቀምና በፈጠራ የዳበሩ የሳይንስና የቴክኖሎጂ ስራዎችን በማከናወኗ ነው ቻይና ባለፉት ዓመታት መሰረታዊ ለውጦችን በተለያዩ ዘርፎች ማስመዝገብ የቻለችው። በመሆኑም ዓለም አቀፉ ማህበረሰብም ከቻይና ተሞክሮውን መቅሰም አለበት።
በዚህ በስዊዘርላንድ ዳቮስ እየተካሄደ የሚገኘው 47ኛው የዓለም የኢኮኖሚ ፎረም ላይ ከ100 በላይ የሀገራትና የመንግስታት መሪዎች እየተሳተፉ ይገኛሉ። በፎረሙ ላይ በዋናነት ዓለም አቀፋዊ ትብብርን ማጠናከር በሚቻልበት ሁኔታ ላይ ከአሁን በፊት የተዘረጉ አሰራሮች ይበልጥ ውጤታማ እንዲሆኑና ሁሉን አቀፍና ፍትሐዊ እድገትን ማምጣት በሚቻልበት ሁኔታ ላይ ምክክር ይደረጋል ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰኢድ ሙሄ ከዳቮስ ስዊዘርላንድ።